ይሄ ዛሬ እያደረግን ያለነው እንቅስቃሴ በየአመቱ አንድ ጊዜ የአረንጓዴ አሻራችንን ለማኖር የዳሸን ባንክ ማህበረሰብ በአጠቃላይ እንዲህ አይነት ቦታ ላይ እየመጣ ችግኞችን እንትን ያደርጋል። በሌላ በኩል ያው የሀገር ጥሪ አለ። ከዛሬ 3 ዓመት ጀምሮ የተጀመረ የራሳችንን አካል አድርገን ካሌንደራችን ውስጥ ከተን እየሰራን ነው የምንገኘው። በሶስተኛ ደረጃ ላይ ደግሞ 25ኛ ዓመት በዓላችንም እያከበርን ነው። ከዛ ጋር ደግሞ ተያይዞልናል ማለት ነው።
ምን አይነትና ምን ያህል ዛፎችን ችግኞች ተከሉ ዛሬ?
ይሄኛው ሰባተኛዬ ነው እና የተለያዩ ብርብራ ተክያለሁ፣ ዝግባ ተክያለሁ፣ ኮሶ ተክያለሁ። በዚህ አይነት ሁኔታ ነው ያለው። እንግዲህ እንደምታየው ሁሉም እየተረባረበ ነው። ይሄ እዚህ የምታዩት የአዲስ አበባ ያሉ ሰራተኞች ናቸው። ነገር ግን ከአዲስ አበባ ውጪ በሁሉም ክልሎች ላይ የሚገኙ ሰራተኞቻችን በተመሳሳይ ሁኔታ በየራሳቸው አካባቢ ተመሳሳይ ፕሮግራሞችን ያደርጋል። ይሄ እንግዲህ ሶስተኛ ዓመታችን ነው። የምንችለውን ያክል እንተክላለን። ሌላ ደግሞ ሌሎች እንዲተክሉ ደግሞ ስፖንሰር ደግሞ እናደርጋለን። ይሄን በተመለከተ እውነት ለመናገር ለእኛና ለወደፊት ለትውልድ የሚጠቅም ስራ ነው ይሄኛው። አካባቢን መቀየር ቀላል ነገር አይደለም። በተለይ ደግሞ እኛ አሁን እየተከልን ያለነው አገር በቀል ነው። ስለዚህ ያ ለከባቢያዊ ሁኔታ የሚሰጠው መልካም ነገር አለ። ከእይታ ባሻገር፣ ከአየር ባሻገር ስነ ምግባሩ ስነ ምድሩ ላይ የራሱ የሆነ አዎንታዊ የሆነ ተጽዕኖ ያለው ነገር ነው ያለው እና ሁሉም የሀገር ጥሪ ነው፣ በሚችለው አቅም መረባረብ አለበት ብዬ አስባለሁ። ያንን ካደረግን ሀገራችንን አረንጓዴ እናደርጋለን። አረንጓዴ ከሆነች እያንዳንዱ ትውልድ እያንዳንዱ ዜጋ ተጠቃሚ ነው የሚሆነው ማለት ነው። እንዳለው ይሄ አካባቢ ወደፊትም እየመጣን የምናለማው ነው ብለን እናስባለን። የራሳችንን ምልክት እዚህ አካባቢ አስቀምጠናል። ወደፊት እንግዲህ ከኢትዮጵያ ቅርስ ባላደራ ማህበር ጋር እየተነጋገርን ማድረግ ያለብንን ነገሮች እዚህ ቦታ ላይ እናደርጋለን። ይሄ እንደምታየው ለእንጦጦ ለፓርኩም ቅርብ ነው። ሰዎች እዚህ መጥተው ሊዝናኑ ይችላሉ፣ ካምፕ ሊያደርጉ ይችላሉ። ወደፊት ይሄ ጸድቆ በሚያድግበት ጊዜና ጠቀሜታው በጣም በጣም ብዙ ነው።
የመጀመሪያ ጊዜ ነው። አረንጓዴ አሻራዬን በእንጦጦ የስነ እጽዋት ማዕከል እያኖርኩኝ ነው። በዚህም በጣም ደስታ ተሰምቶኛል። እንደምታየው ድባቡ በጣም ደስ ይላል። አየሩ ትንሽ ጭቃውም ቻሌንጁ በጣም ግን አዝናኝ ነው። ከምንም በላይ ለሀገራችን የሀገራችንን የአየር ንብረት እየጠበቅን at the same time ጥሩ አየር እየተነፈስን በተጨማሪም ደግሞ እየተዝናናንም ነው።
ስሜ መቆያ ማሞ እባላለሁ። የኢትዮጵያ ቅርስ ባላደራ ማህበር ዋና ስራ አስኪያጅ። ዛሬ እንግዲህ እዚህ የመጣንበት ይህ ቦታ በ1988 የኢትዮጵያ ቅርስ ባላደራ ማህበር በባህር ዛፍ ተሸፍኖ የነበረውን በሀገር በቀል ለመሸፈን ስሰራ ነው የቆየው ላለፉት 20 ዓመታት በላይ ማለት ነው። እና በዛም ስራ እንግዲህ እስካሁን ወደ 600 ሺህ የሚሆኑ ችግኞችና ከ500 ሄክታር ቦታ በላይ በሀገር በቀል ሸፍነናል። ያንን ስራ እንግዲህ በየአመቱ እያስቀጠልን የቀረውን ቦታ እየሸፈነ ለመሄድ ነው። በአሁኑ ዛሬ እንግዲህ እዚህ እንድንመጣ አንዱ ትልቁ ዓላማ እሱ ሆኖ ነገር ግን በአገር ደረጃ ኑ ኢትዮጵያን እናልብሳት የሚለው ትልቅ አጋጣሚ ነው ለኛ ወይም እድል ነው። ለምን ብዙ ድርጅቶችን ያገኘንበት፣ ብዙ ችግኝ ለመትከል አጋጣሚዎችን ያገኘንበት ስለሆነ እንግዲህ ዳሽን አሁን ከድርጅት አባሎቻችን የመጀመሪያው ተካይ ነው ማለት ነው ዳሽን ባንክ። ስለዚህ ለዚህ ሲባል እንግዲህ ወደ አሁን በአሁኑ ሰዓት ወደ 500 የተለያዩ የአገር በቀል ዝርያዎች እየተተከሉ ያሉበት ሁኔታ ነው ያለው። እንግዲህ ምንድነው በዋናነት የነበረውን ባህር ዛፍ አንስተን በሀገር በቀል የመሸፈንና ቦታው ለም እንደሆነ የማድረግ ለተለያዩ ጥቅሞችም እንዲውል ወደ የታቀደበት ሁኔታ ነው ያለው። አሁን ላይ እንግዲህ ከተለያዩ መስሪያ ቤቶች ጋር ቀጥሎ እስከ ሐምሌ መጨረሻ ድረስ ፕሮግራም የተያዘ ስራ አለ። ለምሳሌ ከቢጂአይ ኢትዮጵያ ጋር፣ ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር፣ ከአካባቢ ጥበቃ ጋር፣ ከክፍለ ከተሞች ማለት ነው ጉለሌ ክፍለ ከተማ የአካባቢ ጥበቃ ቢሮ አሁን ቦታ ወስዶ እያስቆፈረ ያለበት ሁኔታ ነው ያለው። ሌሎችም እነ ሞሃ በርካቶች ሮተሪ እነዚህ ሮተሪያን ክለቦች እነሱም እንዲሁም በርካታ ችግኝ ለመትከል ቢያንስ ወደ 5000 የሚሆን ችግኝ ለመትከል ቦታ እንዲዘጋጅላቸው ጠይቀው ከዚህ adjacent ቀጣይ ባለው ቦታ ላይ የነሱ ተዘጋጅቶ ያለ እንግዲህ ቅርስ ባለአደራው በዚህ ቦታ ላይ ችግኞችን የመጠበቅ፣ ችግኞችን የመንከባከብ፣ አጠቃላይ ያለውን አካባቢውን የመጠበቅ ወደ 40 የሚሆን የጥበቃና የእንክብካቤ ሰራተኞች አሉት። ከዛ ባለፈ ግን ተጨማሪ ድጋፍ ሲያስፈልግ የተከሉትን አባሎቻችንን የእነሱን ድጋፍ በመጠየቅ በጋራ የምንሰራበት ሁኔታ ነው የሚኖረው ማለት ነው። የዛሬው መሪ ቃል እንግዲህ ኑ ኢትዮጵያን እናልበሳት የሚለውን መሪ ቃል እኛም እሱን ተከትለን ነው እየሰራን ያለ ነው ማለት ነው።